ዚክርን ማዘውተር ወይም አላህን ስብሓነሁ ወተዓላ በብዛት ማስታወስ። ውድና የተከበራችሁ የአሐድ ቲዩብ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ቢኢዝኒላህ ባለፈው ካቆምነው የምንቀጥል ይሆናል። ይህንን channel subscribe ያላረጋችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮን like በማድረግ ለብዙ ሰዎች እንዲደርስ እንድታበረታቱን በአላህ ስም እንጠይቃለን። ዚክርን ማዘውተር ወይም አላህን ስብሓነሁ ወተዓላ በብዛት ማውሳት። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ አስታውሱኝም አስታውሳችኋለሁና ለእኔም አመስግኑ አትካዱኝም። አንድን ነገር የወደደ እርሱም ማውሳት ያበዛል። ቡኻሪና ሙስሊም በዘገቡት አቡ ሁረይራ አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ እርሳቸውም አላህን ማውሳት ነው በማለት መለሱላቸው። አላህን የሚያወሱ ሰዎች ቀዳሚዎችና ተደሳቾች ናቸው። ሙስሊም በዘገቡትና አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሙፈሪዶች ቀደሙ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ሰሃቦችም ሙፈሪዶች እነማን ናቸው በማለት ጠየቁ። እርሳቸውም አላህን ሱብሓነሁ ወተዓላ በብዛት የሚያወሱ ወንዶችና ሴቶች በማለት መለሱ። ከሰዎች የበላይ ለመሆንና ቀድሞ ለመገኘት እንዲሁም የአላህን ሱብሓነሁ ወተዓላ ውዴታ ለማትረፍ የፈለገ ሰው አላህን ሱብሓነሁ ወተዓላ እጅግ በጣም አድርጎ ማውሳት ወይም ዚክር ማድረግ ይኖርበታል። ነቢዩም ሰለላሁ ዐለይሂ ወሰለም ሲናገሩ አላህን ከማውሳት ምላስህ እንዳይወገድ ብለዋል። ቲርሚዚ፣ ኢብን ማጃህና አህመድ ዘግበውታል። ሶስተኛ፣ ወደ አላህ ከግዴታ ውጭ በሱና ስራዎች መቃረብ። ነቢያችን ሰለላሁ ዐለይሂ ወሰለም በረጅም ሐዲሳቸው እንዲህ በማለት መናገራቸውን አቡ ሁረይራ ረዲየላሁ ዐንሁ አስተላልፈዋል። የኔን ወልዮች ወይም ሙእሚኖች ጠላት አድርጎ የያዘ በእርሱ ላይ ጦርነትን አውጃለሁ። ባሪያዬ እኮ እኔ ከምወደው ነገር አይቃረበኝም፣ ግዴታ ባረኩበት ነገሮች ቢሆን እንጂ። ባሪያዬ በሱና ተግባሮች ወደ እኔ መቃረብን አያቋርጥም እስከምወደው ድረስ። የወደድኩት ጊዜ የሚሰማበት መስሚያው፣ የሚመለከትበት መመልከቻ፣ የሚዳስስበት እጅ፣ የሚራመድበት እግርም እሆንለታለሁ። በአላህ ስብሓነሁ ወተዓላ ስሞችና ባህሪያቶች ማመን ከተውሂድ ክፍሎች አንዱ ነው። በዚህም ማመን በሁሉም ሙስሊም ላይ ግዴታው ነው። የአላህ ስብሓነሁ ወተዓላ ስሞቹን ከነትርጉማቸው ትርጉሙን ሳናዛባ፣ ሳናዞር፣ ሳንቀይር እና ሳናመሳሰል ማመን ይኖርብናል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉልን ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ለአላህ ስብሓነሁ ወተዓላ ለ101 የቀረው 99 ስሞች አሉት። እነሱን የሐፈዘ ጀነት ገባ። ይህ ማለት የአላህን ስብሓነሁ ወተዓላ ስሞች የሚያዙትን የሚከለክሉትን በሙሉ ታዛዥ ሆኖ መገኘትም ይጨምራል። የአላህን ስብሓነሁ ወተዓላ ስሞችን በምናስተነትን ጊዜ የአላህን ስብሓነሁ ወተዓላ ታላቅነት፣ አዛኝነት፣ ችሎታውን፣ ትእዛቱ ሊተገበሩ የሚገባ የመፈራት ባለቤት ባለውለታችን መሆኑን ውለታውን መካድ የሌለብን የሚወደድ ጌታ፣ የሚፈቀር አምላክ፣ የሚታፈር ጌታ እንኳን እያየን ወንጀል ልንሰራ ቀርቶ ማሰቡም ይከብደን ነበር። ታዛዥነታችንም ይጨምር ነበር። አላህ ሆይ ፍቅርህ አሸነፈኝ። ስድስተኛ፣ አላህ ስብሓነሁ ወተዓላ በእኛ ላይ የዋለልንን ውለታ ማስተንተን።